ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ።
I'm from Dominican you don't know how to do this.
እግዚአብሔር አምላክ በጌትነቱ ውስጥ፣ በስራው ውስጥ፣ በመግቦቱ ውስጥ ለእኛ በዓለመ ሥጋ በዓለመ ሰብእ ላለነው ይህን ሁኔታ ይህንን ታላቅ ተስፋ ከፊት ለፊታችን አኑሮልናል ወይም ጠብቆልናል። ይህ የዚህ ፍጥረት አሁን የምናውቀው አሁን የምንኖርበት ሕይወትና የምንጠቀምበት ፍጥረት ሁሉ ባለቤትና ጌታ የሆነው እግዚአብሔር የዚህ ሰማይና የዚህ ምድር የእነዚህ የምናውቃቸው ብርሃናትና ፍጥረታት ሁሉ አስገኝ የሆነው ልዑለ ባሕርይ እግዚአብሔር ሌላ አለ እያለን ነው። ሌላ አለ። እናንተ ይሄኛው የመጨረሻ ብቸኛ መስሏችሁ ይሄኛውን ለመጨበጥና ለመያዝ በዚህ ደስ እንዲላችሁ ብዙ ትወጣላችሁ፣ ትወርዳላችሁ፣ ትለፋላችሁ፣ ትጣጣራላችሁ፣ ትጨነቃላችሁ፣ ትባዝናላችሁ፣ ትባክናላችሁ። ነገር ግን ሌላ አለ፣ ሌላ አለ፣ ሌላ አዲስ ሰማይ፣ ሌላ አዲስ ምድር። ይሄኛው እንዲያልፍ ተፈርዶበታል። አዳም በእግዚአብሔር ላይ ስላመፀ፣ ከሰይጣን ጋር ተባባሪ ሆኖ ስለተገኘ፣ ከዚያን ጊዜ ጀምሮ እውነትና ጽድቅ ከአዳምና ከልጆቹ ስለተለያቸው፣ ራሳቸውን ለሰይጣንና ለፈቃዱ አሳልፈው ስለሰጡ፣ ምንም እንኳን በፍቅሩ ከክፋታቸው እንዲመለሱ እግዚአብሔር መላልሶ ቢናገርና ቢጠራም ፍቅር ታላቅ ነውና ከፍቅር የተነሳ መጥቶ ተሰቅሎ ፍቅሩንና ማዳኑን ቢያሳያቸውም ይህ ዓለም እንዳይሆኑ ሆኖ ተበላሽቷል። ይህን ዓለም እግዚአብሔር ሊጠግነው አልፈለገም። ስለዚህም እንዲያልፍ ተፈርዶበታል። በእግዚአብሔር ዘንድ የተጠላ ስለሆነ ይህ ዓለም በጣም የተጠላ ስለሆነ ይኸውም ከሰው በደልና ከሰው ክፉ ስራ የተነሳ እግዚአብሔር እንደተናገረ ወነስሐ እግዚአብሔር በእንተ ዘገብሮ ለሰብእ፣ ሰው ምድርን በኃጢአት ስለሞላት በኃጢአት ስለከደናት ሰውን ስለፈጠረ በመፍጠሩ ተጸጸተ እስኪባል ድረስ ሰው ከእግዚአብሔር ድንኳን ከእግዚአብሔር ከአባቱ እቅፍ ከወጣ ጊዜ ጀምሮ ከሰይጣን ከዲያብሎስ ጋር መዋል ስለጀመረ ከእርሱ ጋር ተመካክሮ በእግዚአብሔር ላይ አምጾ በመንግስቱ ላይ አምጾ ምክረ ሰይጣን የእባቡን ቃል ሰምቶ እግዚአብሔር አምላኩ ፈጣሪው ወዳጁ አታድርግ ያለውን ተላልፎ ካደረገ በኋላ ሞት ተፈረደበት። ኃጢአትም በአንድ ሰው አለመታዘዝ ምክንያት ወደ ዓለም ገባ ይላል ሐዋርያው ቅዱስ ጳውሎስ። ከዚያን ጊዜ ጀምሮ ዓለም በጣም የሰው ልጅ ያለበት ዓለም አስከፊ ሆነ፣ ተጨማለቀ፣ ተበላሸ፣ ሰውም ከፋ፣ ስራው በእግዚአብሔር ፊት የከፋ ሆነ። መስዋዕት ቢሰዋም ምስጋና ቢያቀርብም ቁርባን ቢያቀርብም ብዙ ስጦታ ቢሰጥም መቅደስ ቢገነባም የልቡ ክፋት ግን በእግዚአብሔር ፊት ሊነጻ ስላልቻለ ሊጠራ ስላልቻለ እግዚአብሔር የምታደርገው ሁሉ መስዋዕትህ ቁርባንህ ለእኔ ምኔ ነው? ፋንድያ ፋንድያ ብሎ ተጸየፈው እግዚአብሔር። የሚያገለግሉትን ካህናት ሁሉ ምነው በእናንተ ላይ በፊቴ በመቅደሴ እንዳትገቡ በር የሚዘጋ በተገኘ አለ እግዚአብሔር። በጉባኤ መሰብሰባችሁን አልወድም፣ እጃችሁን ወደ እኔ እንደ ጭራሮ ብትዘረጉ አልመለከትም፣ አልቀበልም። መንገዴ ሰማይ ከምድር የራቀ እንደሆነ እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ የራቀ ነው አለ። የሰው ሐሳብና የእግዚአብሔር ሐሳብ የሰማይና የምድር ያህል ተራራቀ፣ ተለያየ። ስለዚህ እግዚአብሔር ይህ ዓለም እንዲጠፋ ፈረደበት፣ መጨረሻ ወሰነበት። ምንም እንኳን እኛ ዓለምን ብንወደው፣ የሚገርመው ነገር የእግዚአብሔር ልጆች ሆነን ለሰማይ ርስት ታትመን እያለ አሁንም ገና ልባችን በዚህኛው ዓለም ፍቅር ተተብትቦ መያዙ ነው። ይገርመው ከኃጢአት ሊነጻ አለመቻሉ ልባችን የክርስቶስ ደም እንኳን በውስጣችን ፈሶ ሊያጥበን አለመቻሉ ሊያጸዳን አለመቻሉ ነውና ይህ ዓለም እንዲያልፍ ተፈረደበት። ይገርማቸው ጻድቅ የሆነው እግዚአብሔር ቢያየው ቢያየው ሰው ሊጠራ ስለማይችል እንግዳው ምሕረቱን ዘረጋ። በነቢዩ በኢሳይያስ ምዕራፍ 1 ቁጥር 18 ላይ ኃጢአታችሁ ኑ እንዋቀስ አለ እግዚአብሔር። ኑ እንዋቀስ ይላል እግዚአብሔር። እግዚአብሔር እንዴት ደግ አባት ነው! እሱ ዝቅ ብሎ ከፍጡር ጋር ይዋቀስ ዘንድ ፍጡር ኧረ ለመሆኑ ማን ነው? እግዚአብሔርን ችሎ ይሞግተው ዘንድ እግዚአብሔርን ችሎ ይከራከረው ዘንድ ሰው ምን ጽድቅ አለውና ነው? ምን እውነት አለውና ነው ሰው? ግን እግዚአብሔር ደግ ስለሆነ እኛ ከኛ ያነሱ ሰዎች ከኛ በኃይልም በስልጣንም በንብረትም በኑሮም በእውቀትም ያነሱ ሰዎችን ልንገላምጣቸው፣ ልንሰድባቸው፣ ልናዋርዳቸው፣ ልካቸውን መጠናቸውን ልናሳያቸው ነው እንጂ የምንነሳሳው እንዋቀስ ብለን ለድርድር አንጠራቸውም። ካልተሸነፍን በስተቀር መቼ ድርድር ይሆንልናል? ካልተገደድን ካልተያዝን በስተቀረ ለመደራደር ፈቃደኞች አይደለንም። ሰዎች ከደካማ ጋር አንደራደርም። ከረገጥነው ጋራ ረግጠን እዛው እሪ ማሰኘት እንጂ ተንበርክኮ የሚለምነንን በእርግጫ ብለን እዛው ትቢያ ላይ የምንደፋነን እኛ ሰዎች ስንሸነፍ ነው የምንለምነው። ከተሸነፍን ኃይል ካጠረን መጥፋታችን መሆኑን ካገናዘብን ግን እንደምንም ብለን ለማኞች ሆነን እንደምንም ብለን እርቅ ፈላጊዎች መስለን ሽማግሌ አማላጅ መላክ እንጀምራለን። አቅማችን ሲደክም ነው። አቅም ካለን ግን በፍጹም አናደርጋትም፣ በፍጹም አናደርጋትም። ኑ እንዋቀስ አለ እግዚአብሔር። ግን ይገርማል። እኔ ይገርመኛል። ይህን ቃል እንዲሁ ስሰማው አይደለም በአንክሮ ሳስተውለው ይገርመኛል። እግዚአብሔር እንዴት ደግ አባት ነው! እንዴት ቸር አባት ነው! ኑ እንዋቀስ። የመዋቀስ አቅምና ስነ ልቦና እንደሌላቸው ያውቃል። ስለዚህም ቀጥሎ ያለውን ቃል ተናገረ። ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች፣ እንደ አለላ ብትሆንም እንደ አመዳይ ትነጻለች አለ እግዚአብሔር። ይገርማል። ሕዝቡን ያውቀዋል። ኃጢአት እንደ ደም እንዳቀላው እንደ አለላ እንደተነከረበት በኃጢአት ቀለሙን እንዳጣ ማንነቱን እንዳጣ እግዚአብሔር ያውቃል። የተፈጠርንበትን ቅድስና እኮ አጥተናል። የጸደቅን እንዳይመስለን። ይገርማቸዋል። የእግዚአብሔር ሰዎች እግዚአብሔርን ቃል ስንመረምር ቅድስት እናታችንም የማርያምን ንጽሕና ስናይ የጌታ የኢየሱስ ክርስቶስን ደግነትና ቅድስናውን ስንመለከት ከነሱ አንጻር ራሳችንን ስናየው የተፈጠርንበትን መሰረታዊ ግብርና ጠባይ አጥተናል። የመጨረሻ ደግ የሆነው ሰዎች፣ ቅን የሆነው ሰዎች፣ መልካም የሆነው ሰዎች እንኳን እጅግ በጣም የጠቆረ ምንቸት ነው የምንመስለው። ራሳችንን ስንመረምር ጠባያችንን ክፉኛ ተጎድቷል። ይገርማቸዋል። የሰው ልጅ ጠባይ እኛ ዝም ብለን አንዱ ስለ አንዱ እናወራለን። እገሌ ክፉ እገሌ ደግ እንላለን። የለም፣ አጠቃላይ ነው ማየትና መመርመር ያለብን በእግዚአብሔር ቃል። የሰው ልጅ ባህሪውና ጠባዩ ክፉኛ ተጎድቷል። እንደ አለላ ተነክሮበታል። የመጀመሪያ ቀለሙ ጠፍቷል። የመጀመሪያ ቅድስናው ጎድፏል። የኔና የእናንተ ትግል እንዲህ የዋዛ እንዳይመስላችሁ። ነገሩን እኛ ቀላል አድርገነዋል። ቀላል አይደለም። ክፉኛ ነው የተዘፈቅነው ሁላችንም። የደግነቱ ቸርነቱ እንደ አለላ ብትነከሩ እንደ ደም ቢቀላ እንደ ባዘቶ እንደ አመድ ያነጻችኋለሁ አለ። ግን ሰው እምቢ አለ። እሱ ይህን ያህል ዝቅ ብሏል እግዚአብሔር። ስለዚህ ሁለተኛ ነገር አደረገ። የሰው ልጅ ንስሐ እንዲገባ ነው የተጠራው። ንስሐ እንኳን መግባት አቃተው። ንስሐ መግባት ካቃተው በቃ ይቅር አለ እግዚአብሔር፣ ይቃጠል፣ ምንም ላደርግለት አልችልም። ነቢያትን ላኩ፣ አልሰማቸውም። እንደውም ገደላቸው፣ አሰቃያቸው። ሐዋርያትን ላኩ፣ አረዳቸው። ልጄን ላኩ፣ ሰቀሉት። ይህን ሁሉ አድርጌ ንስሐ ገብቶ ስጋዬን በልቶ ደሜን ጠጥቶ መዳን ካቃተው አሁን እኔም በጭካኔ ይፈርድበታል። ይህን ጭካኔ ልንለው አንችልም በእውነቱ። ስለዚህ ምድር መጨረሻ አላት። ሌላ ይህን ምድር ትቶ ወዲያ አሳልፎ አዲስ ሰማይና አዲስ ምድር ለተባረኩት በልጁ ደም ለዳኑት በራሳቸው ስራ ሳይሆን በክርስቶስ ደም እንኳን ለመዳን ፈቃደኛ የሆኑት ያችን አዲስና ምድር አዲስ ሰማይ አዲስ ምድር እንዲወርሱ እግዚአብሔር አዘጋጀ። ሰማይና ምድር ያልፋሉ፣ እንዲያልፉ ፈረደባቸው። ዛሬ የምናስበው ዕለተ ደብረ ዘይት፣ በዓለ ደብረ ዘይት የጌታችን የመድኃኒታችን የኢየሱስ ክርስቶስን ምጽአት የምናስብበት ነው። ነገረ ምጽአቱን የምንጠባበቅበት ነው። እኛ ክርስቲያኖች፣ ክርስቲያን የሆነ ሁሉ ይሄን ያውቃል። ክርስቲያን የሆነ ሁሉ ይሄን ያውቃል። ከክርስትና ውጭም ያሉት እንደ ሙስሊም ያሉትም የፍርድ ቀን የመጨረሻ የፍርድ ቀን እንዳለ ይናገራሉ፣ ያምናሉ። የመጨረሻ ፍርድ አለ። አዎ እግዚአብሔር ሊፈርድ ይገባዋል። አንዳንዶች ምን ይላሉ? እግዚአብሔር ለምንድን ነው የሚፈርደው? ለምን ሰውን ከክፋት ራሱ እንዲለይ አያደርገውም? ለምንስ በዘላለም ቅጣት ይቀጣዋል? ቀለል አድርገን ጉዳዩን ስናስበው እውነት ነው፣ ይሄ ስሜት ይመጣብናል። ግን ደግሞ ያደረገውን ምሕረትና የሰውን የልብ ጥመትና የልብ ጥንካሬ ስንመለከት አዎ እግዚአብሔር ሊፈርድ ይገባዋል እንላለን። ካደረገለት ቸርነት ካደረገለት ምሕረት የተነሳ አዎ እግዚአብሔር ሊፈርድ ይገባዋል። እግዚአብሔር ፈረደ አይባልም፣ ሰው ራሱ በራሱ ላይ ፈረደ እንጂ። ሰው በራሱ ላይ ፈረደ እንጂ። እውነት እንነጋገር። እግዚአብሔር አሁን ምን ቢፈርድ አሁን ምን ይከፋዋል? እኔ ላሳቅቃችሁ ብዬ አይደለም፣ ልወቅሳችሁም ብዬ አይደለም። ግን እስቲ እንድትመለከቱ ራሳችሁ ኑ እንዋቀስ ብሏልና ወቀሳው መወቃቀሱ ከኔ ጋር ሳይሆን ከእግዚአብሔር ጋር ይሁንና ስጋዬን ብሉ ደሜን ጠጡ ብሎ ሰጥቶ ቤተ ክርስቲያንም ይሄንን ለትውልድ ሁሉ ይዛ እንድትቀርብ አዟት ይዛ እየቀረበች ሰው በልቶ ጠጥቶ ባይድን እግዚአብሔር በዛ ላይ ቢፈርድ አሁን እግዚአብሔር ፈረደ ይባላል? እስቲ ንገሩኝ። እስቲ ምን ይባላል? እስቲ እንግዲህ ምን አስቀረህብን ልንለው ነው? ምን ከለከልከን ልንለው ነው? ምንም ምላሽ የለንም። ይሄ አንዱ ነገር ነው። ይሄ አንዱ ነገር ነው። ስለበላን ስለጠጣን ብቻ አይደለም። በልተን ጠጥተንም እሱን ማክበር ይጠበቅብናል። ኃላፊነት አለብን። የተለየ ሰዎች እንድንሆን ከኃጢአት ኃጢአት እንድናሸንፍ አይደለም፣ ከኃጢአት እንድንነጻ አይደለም፣ ምንም የማንበድል እንድንሆን አይደለም። ግን እንድንታገል በደልን የሚደሰቱበት ስላሉ፣ ክፋትን የሚደሰቱበት ስላሉ፣ ክፋትን የሕይወታቸው መርህ አድርገው የያዙ ስላሉ፣ ቅር ሳይላቸው ክፉ የሚያደርጉ ስላሉ፣ በዚያው ሸፍጠው የሚቀሩ ስላሉ ከነዛ እኛ ኃላፊነት አለብን። ስጋውን የምንበላ ደሙን የምንጠጣ ክፉ ስንሰራ ልንደነግጥ፣ ውይ ይሄ ክፉ ነው ምነካኝና ነው ብለን ሰውነታችንን ታው ልንለው ኃላፊነት አለብን። ይሄን ላደርግ አይገባኝም፣ እንዲህ ልሆን አይገባኝም። እኔ ከጌታዬ ከኢየሱስ ክርስቶስ ጋር እኮ በደሙ ተሳስሬያለሁ፣ በስጋው ተሳስሬያለሁ። እኔ የታሰርኩ ሰው ነኝ ለጌታዬ ለኢየሱስ ክርስቶስ። በትዳር ታስረናል። ለክርስቶስ ተድረሃል፣ ተድረሻል እኮ። ሙሽራይቱ ይላል። እነዚህን ቅዱሳን ሙሽራይቱ ይላል።
የታጨች ትዳሯን የምታከብር ሴት፣ ያገባች ሴት ሌላ አትመለከትም። የፈለገው ቢሆን ልቡናዋ እንኳን ከጀል ቢያደርግባት ራሷን ትገስጸዋለች፣ ራሷን ትቆጠዋለች። ረፍ ሰውነቴ፣ ረፍ ስሜቴ፣ ረፍ ልቡናዬ፣ ወዴት እየሄድክ ነው? ምን እያልከኝ ነው? ትለዋለች። ኩምሽሽ ይላል። ስንላላ ስንደክም ነው የሚነግስብን እንጂ ስንገስጸው ኩምሽሽ ይላል፣ ይደነግጣል ሰውነታችን። ፊታችንን ልባችንን ፊት ካልሰጠነው የለም። ወንዱም እንደዛው በትዳር የታሰረ ትዳሩን የሚያከብር ትዳር ቅዱስ እንደሆነ የሚያምን፣ አዎ ሰውነት እኮ አይረባም እኮ ሰውነታችን ይመለከታል። ተመልክቶ ብቻ አያበቃም፣ ይመኛል፣ ይከጅላል። ግን ያኔ እኔ እኮ እንዴ ባለቤቴን እወዳታለሁ፣ ለእሷ እኮ ታማኟ ነኝ፣ የለም ያማ አይሆንም ብሎ ራሱ ሲገስጸው ሰውነታችን ምልስ ነው የሚለው ይገርማቸዋል። መንገድ ካላሳየነው፣ ካልከፈትንለት፣ ካላሰላሰልን በፍጹም አያሸንፈንም። እንዲሁ ሁሉ እኛ ቅዱስ ሥጋውን የበላን ክቡር ደሙን የጠጣን ደግሞ የጌታ የኢየሱስ ክርስቶስ ነኝ እኔ እንድንል ያስፈልገናል። የጌታዬ ሥጋ በእኔ ውስጥ አለ፣ የጌታዬ ደም በእኔ ውስጥ አለ። ስለዚህ ኃጢአት ሆይ እታገልሃለሁ፣ በእኔ ላይ በልቤ ላይ ስር ልትሰድ አትችልም። ልታስቸግረኝ ትችላለህ፣ ልታናውጠኝ ትችላለህ፣ ግን አታሰጥመኝም። የኃጢአት ማዕበል ሆይ ልታማታኝ ልታላጋኝ ትችላለህ። በዓለም ነውና ያለሁት ግን ልትውጠኝ አትችልም ልንለው ይገባናል። እኛ የጌታ ነን፣ እኛ የእሱ ነን፣ ለእሱ ተሰጥተናል። ከእሱ ጋርም ቃል ኪዳን በደሙ ገብተናል ተጋብተናልና እና ደብረ ዘይት መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ወንጌለ መንግሥትን ሲያስተምር በዚህ ዛሬ በምናስበው ደብረ ዘይት ማለት የወይራ ተራራ ማለት ነው። ኢየሩሳሌም የሄዳችሁ ኢየሩሳሌም የጎበኛችሁ ከኢየሩሳሌም ከከተማዋ በስተምስራቅ በኩል አንድ ፈፋ አለ ቄድሮን የሚባል፣ ከሱ ሻገር ብሎ ያለ ተራራ ነው። ያ ተራራ የተመረጠበት ኢየሩሳሌም ቁልጭ ብላ ትታያለች። ቤተ መቅደሱ ሁሉ ይታያል። ኢየሩሳሌም እዛ ላይ ቁጭ ብሎ ጌታ ኢየሩሳሌምን በዓለም ወክሎ ተናገረ። ለቅዱሳን ደቀ መዛሙርቱ ደጋግሞ በተከታታይ ስለ ነገረ ምጽአቱ ይነግራቸው ስለነበረ እንደው ጌታ ሆይ ይሄ መቼ ይሆናል? የመምጫስ ምልክቱ ምንድን ነው ብለው ጠይቀውት ነው ጌታችን ደብረ ዘይት ተራራ ላይ ሆኖ ዓለምን ከጫፍ እስከ ጫፍ ከደቡብ ዋልታ እስከ ሰሜን ዋልታ እስከ መጨረሻዋ ጉዞዋ ድረስ ያለውን ነገራቸው። መድኃኔዓለም ኢየሱስ ክርስቶስ ሁሉን ማየት የሚቻለው ሁሉን ማወቅ የሚቻለው የኛ ጌታ በእጁ የያዘ የነገውን የሚያውቅ የመጀመሪያውን የሚያውቅ የፍጻሜውን የሚያውቅ እርሱ ነገረን። እኛም በእሱ ትምህርትና በእሱ ነገር ውስጥ ዓለምን እናያታለን። በጸሎተ ቅዳሴው ላይ ዋናው የጌታችን የኢየሱስ ክርስቶስ የደብረ ዘይት ትምህርቱ ወይም ትንቢታዊ ቃሉ መድኃኒታችን በማቴዎስ 24 ከቁጥር 1 ጀምሮ እስከ ቁጥር 39 ወይም 42 ድረስ ይሄዳል። በጣም ረጅም ነው፣ ረጅም ነው። ብዙዎች ይህንን መጽሐፍ ይህንን የጌታን ትምህርት ዓለምን ይቃኙበታል፣ ግሩም አድርገውም ይተረጉማሉ። እና መድኃኒታችን ኢየሱስ ክርስቶስ ስለ ምጽአቱ ደጋግሞ ይነግራቸው ነበርና ጌታ ሆይ ምንት ውእቱ ተአምሪሁ ለምጽአትከ ማእዜ ይከውን ዝንቱ ወምንት ውእቱ ተአምሪሁ ለምጽአትከ፣ የመምጫ ምልክቱስ የዓለምስ መጨረሻ ምንድን ነው ብለው ጠየቁት ይላል። በማቴዎስ 13:44 ላይ ደግሞ ስለ ምጽአትና ስለ ዓለም መጨረሻ ያስተምራል። ጌታችን በዓለም መጨረሻ እንዲሁ ይሆናል በማለት ዓለም መጨረሻ እንዳለው ይናገር። ስለ ምድራችን ነው። ሰማይና ምድር የሚለው በዚህች ምድራችንና በእኛ ምድር ዙሪያ ምናልባትም በእኛ ኮከብ ወይም በእኛ ፀሐይ ዙሪያ ያለውን ስርዓተ ፍጥረት የሚያጠቃልል ይሆናል እና ዓለም ብሎ የሚገልጸው ይሄኛውን ነው። ስለዚህ ዓለም ያልቃል፣ ዓለም ይጨረሳል። የዓለም መጨረሻ ከነገረ ሃይማኖትም ውጭ ያሉ ጠቢባንም እንኳን ዓለማችን የምታልቅና የምትደመደም እንደሆነች ይናገራሉ። ተኮማትራ ወይም በከፍተኛ ፍንዳታ ወይም ደግሞ ወደ ፀሐይ በመቅረብ ተቃጥላ እንደምትጠፋ ይናገራል። ስለዚህ ዓለም መጨረሻ አላት። እነዚህ እንግዲህ በስጋዊ ጥበብ መርምረው ነው፣ ሁኔታውን ተመልክተው ነው። እኛ ግን የጌታችን ኢየሱስ ክርስቶስን ትምህርት ቀዳሚ አድርገን የዓለምን ሁኔታዎች ልትመለከቱና ልንዳስስ እንመለከታለን። ሁልጊዜ እኛ የምናየው የጌታችን የኢየሱስ ክርስቶስን ትምህርት አስቀድመን ነው እና ጌታችን ምጽአትና የዓለም መጨረሻ ነው ርዕሳችን። ምጽአትና የዓለም መጨረሻ። ምጽአት የጌታችን የኢየሱስ ክርስቶስን መምጣት ይሄ የኛ ነው። ዓለም ይሄን አያምንም። መጨረሻ እንዳለው መጀመሪያ አላት። ይህች ዓለም በቢሊየንም ይቆጠር በሚሊየንም ይቆጠር የተቆጠረ ነገር ሁሉ ምን አለው ማለት ነው? መነሻ አለው አይደል? አንድ አለው ማለት ነው። ከአንድ ቁጥር ነው የጀመረው። ከተቆጠረ ከአንድ ዓለም ደግሞ ተቆጥራለች። እንግዲህ እንዳልኩት ባንስማማም በቆጠራው ላይ ጠቢባን ወይም የዓለም አዋቂዎች ዘመኑን እኛ ከምንለው በላይ እጅግ ረጅም ያደርጉታል እንጂ ቆጥረዋል። ከተቆጠረ አልነበረም። ያልነበረበት ጊዜ የባዶ ዘመን የባዶ ጊዜ ነበረ ማለት ነው። የተቆጠረ ነገር ደግሞ መጨረሻም አለው። ስለዚህ በእርግጥም እነዚህም ጠቢባን እያሉ ነው። ዓለም በመሰረቱ አሁን እኮ እንደ ጫማ ሶል ማለቅ ጀምራለች። ዓለማችን እያለቀች ነው ያለችው። ጠቢባን በከፍተኛ ስጋት እየተናገሩ ነው ያሉት፣ ግን የሚሰማቸው አሁን አልተገኘም። ዓለም ለራሱ ጥቅም ስለሚስገበገብ እንዳው ማሰንበት ከቻለ ነው፣ በራሱ እውቀት ሊያሰነብት አይችልም። ግን ቢሆንም የሚያባብሱ ነገሮችን መቼስ ቤታችንን እኛ ራሳችን እሳታችንን ካላጠፋን፣ ጋዛችሁን እህቶቼ ምድጃችሁን ከፍታችሁ ብትመጡ ምን ስጋት ያድርባችኋል? ቅዱስ ገብርኤል አንተ ጠብቀው ብላችሁ ጋዛችሁ እየነደደ ብትመጡ ቅዱስ ገብርኤል የእናንተን ምድጃ ሊጠብቅ ነው እንዴ? የረሳነውን ይጠብቃል። በግዴለሽነት ግን ወጥ ጥደን እንዳይገነፍልብን አንተ ታውቃለህ ብንል ወጣችንን ላናገኘው እንችላለን። እና ምድራችንንም የመንከባከብ ኃላፊነት አለብን። አዳምን ሲፈጥረው እንዲጠብቃትና እንዲንከባከባት የሚል እናገኛለን። ምድራችንን የመጠበቅ እግዚአብሔር አስቦ ሰጥቶናል። ልክ እንደ ቤታችን ሁሉ ማለት ነው። ምድራችን ቤታችን ናት። ቀደም ያሉ አስተዋዮች መሪዎችና አስተዋይ መሪዎች የጠቢባኑን ቃል ሰምተዋል። በእውነቱ ምድራችን እየተጎዳች ነው። በስግብግብነት አልጠግብ ብለን ከመጠን ያለፈ የኬሚካል ጋዝና የኢንዱስትሪ ጭስ እየለቀቅንባት ምድራችን ወደ አደጋ ናት ብለው የተጨባጭ ነው፣ ምንም አያጠራጥርም ተናግረው ሌሎች እነዚህ አስተዋይ መሪዎች አይ እንቀንስ፣ ቤታችንን የሚያበላሻብንን ነገር እናስወግድ አሉ። አሁን ደግሞ ትንሽ የሚያስፈራ ነገር ዞር በል ወዲያ የምን መቀባጠር ነው እንደፈለግኩ ጭስን አጭስ የሚል መጥቷል። ስለዚህ ምድራችን ምን እየሆነች ነው ማለት ነው? እያለቀች ነው። ብዙ ነው የሚናገሩት ጠቢባኑ። ስለዚህ ይሄን ጌታችን ተናግሮታል። የጠቢባኑም እውቀት እውነት ነው። የደረሱበት ማስጠንቀቂያ ከወንጌሉ ጋር አንድ ነው። ጌታችን ለእኛ ትልቁ ቁም ነገር ምጽአቱ ነው። በማቴዎስ ወንጌል ምዕራፍ 13 ላይ የሰው ልጅ በአባቱ ክብር ይመጣ ዘንድ አለውና በማለት በአባቱ ክብር እንደሚመጣ ያስተምረናል። እንዲሁም ማቴዎስ 25 ቁጥር 31 ላይ ማቴዎስ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። ክብር ምስጋና ለስሙ ይሁን። ይሄንን ነው እኔና እናንተ የምንጠብቀው። ዓለም እንዴት ታልቃለች? በአንዳንድ ነገር እንስማማለን ከጠቢባን ጋር። በምን? ዓለም እያለቀች በመሆኗ የአስፈሪ ሁኔታዎች ክስተት ከፊት ለፊታችን እየመጣና እየተደቀነ መሆኑን እነሱም ይሄን እየተናገሩ ነው። እኛም ይሄን ጌታ ነግሮናልና እናምናለን። ግን እነሱ የማያዩትና እኛ የምናየው በአስፈሪው ነገር ውስጥ እኔና እናንተ አትፍሩ፣ አትጨነቁ ተብለናልና የዓለም ፍጻሜ በሚሆንበት ጊዜ የምንወደው ጌታ የምናመልከው መድኃኔ ዓለም የሰው ልጅ የተባለልን የሰው ልጅ የሆነ ጌታ የሰው ልጆች ያድርገን።
ሰው ሆኖ ሰው ሊያደርገን ነው። ሰው ሁን ብሏል ዳዊት። ሰው ሁን ወገኔ፣ ሰው መሆን ሰውነት እኮ ክቡርነት ነው። ሰውነትን ያጠፋው ኃጢአት ነው። ሰውን ሰው እንዳይሆን ያደረገው በደል ነው፣ ክፋት ነው፣ ተንኮል ነው። ሰው እንጂማ እግዚአብሔር አክብሮ እኮ በአርአያው የፈጠረው ፍጡር ነው። ስለዚህም ጌታ ሰው ሆነ ሰው ሊያደርገን፣ ሰውነትን ሊቀድስ፣ ሰውነትን ሊያቆምልን የእኛ ጌታ እሱን ስናይ ሰው እንሆናለን። እሱን ካላየን ሰው ልንሆን አንችልም በፍጹም። እናንተ ቆራቢዎች ሆይ ቅድሚያ ኃላፊነት አለባችሁና እነግራችኋለሁ። ክርስቶስን እዩት። እሺ፣ የምትበሉትን ስጋ እወቁ፣ የምንጠጣውን ደም እንወቅ። እኔም እናንተም ወንጌሉን እያነበብን እሱ ማን እንደሆነ ልናውቀው ይገባናል። እሱን እንድንሆን እሱ ምሳሌያችን ስለሆነ፣ እሱ የሕይወታችን መሪ ስለሆነ የኛ ጌታ ትህትናውን፣ ይቅርታውን፣ ፍቅሩን፣ የልቡን የዋህነት ልናሰላስል ይገባናል። ሁል ጊዜም ሌላው ባይሆንልን አራቱን ወንጌሎች ከማቴዎስ እስከ ማቴዎስ እያነበብን እሱን እንድንመስል ይረዱናልና፣ አለዛ ዝም ብለን ዋጋ የለውም። እሱን የኔ ጌታ አንተ ይህን ትመስላለህ፣ እኔም አንተን እመስላለሁ የኔ ጌታ እያልን ከክብር ወደ ክብር ያንን መልክ እንመስል ዘንድ ይላል ሐዋርያው፣ ከክብር ወደ ክብር እንለወጣለን ይላል። እየተለወጠ የሚሄድ ማንነት አለ በውስጣችን፣ ከክብር ወደ ክብር። እኛ እሱን መሆን ስንሻ ስንጣጣር ምን እንሆናለን? ከክብር የሚቆም አንድ ጊዜ ክብር እንዳይመስላችሁ፣ የማያቋርጥ የክብር ሽግግርና የክብር ጉዞ አለ። እግዚአብሔር ያደርግልን። ሰው እየሆንን እናንጸባርቃለን። ያንን መልክ እንመስል ዘንድ ይላል። የማንን መልክ? የጌታችንን መልክ፣ ያንን ተወዳጅ መልክ፣ አብ የወደደውን መልክ፣ የምወደው ልጄ ይህ ነው። እግዚአብሔር አብ ሰውን በእውነቱ በሙሉ ዓይኑ ሊያየው አይችልም ነበረ። ለምን? ሰው በጣም ቆሽሾ፣ አንዳንድ ጊዜ ዝግንን ያለ ነገር እኛም ስጋ ብንሆንም በጣም ዘግናኝ ነገር ስናይ እኮ ያንን ነገር ሰው ላይ የደረሰ ክፉ ነገር ስናይ በሙሉ ዓይናችን ማየት ይሰቀጥጠናል አይደለ? አደጋ ሊሆን ይችላል፣ ወይም ደግሞ ነውር ስራ ሊሆን ይችላል። በሙሉ ዓይናችን ለማየት እኛ እንደዛ ካሳቀቀን እግዚአብሔር አብማ ኃጢአተኛውን ሰው እንዴት አድርጎ በሙሉ ዓይኑ ይየው? ያ ቅዱሱ ጌታ እንዴት ይየው? ስለዚህ በልጁ አየው። ሰው ለብሶ ስጋ ለብሶ ልጁን ሲያየው ተገቢው ሰው ተገኘ አሁን። ስለዚህ ምን አለ? የምወደው ልጄ ይህ ነው አለ። በሱ ተወደድን። ክብር ምስጋና ለስሙ። እንድንወደድ አደረገን ኢየሱስ ክርስቶስ። ሰው ተጠልቶ ነበረ። ስለፈጠረው ተጸጽቶ ነበረ። ለምን ፈጠርኩት ይሄን ስሁት ፍጥረት ብሎ እግዚአብሔር አዝኖ ነበረ። አናዶትም እሳት ከሰማይ አወረደ እግዚአብሔር። ሰዶምና ገሞራ ላይ በላው እሳት። ሰው ግን የሚያሳዝነው ዛሬ ያ ሰው ያ ፍርድ እዚህ ተጽፎለት እያለ እሱን አምኛለሁ የሚለው ሰው ያንን ስራ ዛሬም እየደገመ መሆኑ እንዴት አሳዛኝ ነው! እንዴት አሳዛኝ ነው! ስለዚህ ሰዎች ሰው ሆነን እንድንጠራና እንድንታይ ያደረገን አንደኛ መድኃኔዓለም ኢየሱስ ክርስቶስ ነው። ምን ማለት ነው? ስጋ ለብሶ የምወደው ልጄ ስጋ ነው እንጂ በባህሪ መለኮቱማ እሱ ቀዳማዊ ልጅ እኮ ነው። ምንም ልጄ ነው ማለት አያስፈልግም። ከዚያ ቀጥሎ ንጽሕትና ቡርክት የሆነችው ትምክህተ ዘመድነ የምንላት የመመኪያችን ዘውድ የሆነችው አንቺ የተባረክሽ ነሽ የተባለችው የተባረከች እናት ቅድስት ማርያም ናት። አስተንፈሰ ወአጼነወ ወኢረከበ ዘከማኪ። እግዚአብሔር አብ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን መረመረ የተባለው አየ ሰው አጣ፣ አንድ ሰው አገኘ። ማንን? እመቤታችን። ወሰምረ መዓዛ ዚአኪ፣ ደምግባትሽን ወደ ወአፍቀረ ስነኪ፣ መዓዛሽን ወደደ ደምግባትሽንም ወደደ ተባለላት እመቤታችን። የክብር እናት እመቤታችን የእኛም ደምግባት በቅድስናዋ እንዲወደድ ታድርግልን። የሚወደድ ደምግባት ያስፈልገናል ይላል። የሚወደድ ይሁኝ ይሁኝ የሚል ደምግባት እንወዳለን። ስናቆላምጥም የደም ገንቦ እንላለን አይደለ? ደስ የሚልን ልጅ ደስ የሚልን ሰው እንወደዋለን። ውይ እንዴት ያለ የደም ገንቦ ነውና አይናችንን አንነቅልም።
እንደውም እንደዚያ ከሆነ ትንሽ ደግሞ ስጋት ይታከልብንና ወደዚች ወደ ቅንድብና ቅንድብ መሃል የሆነች እንደ ህንዶች ቀይ ነገር እናትማለን። አንዳንድ የሰው ዓይን እንፈራለን እንጂ የሰው ዓይን ለምንድን ነው የሚፈራው? የሰው ዓይን ምንድን ነው ይባላል። ግን እኮ እስኪ ንገሩኝ። ኧረ ተው ተው ተው፣ የሰው ዓይን ምንድን ነው እንላለን? ድምጻችሁን ምን ታቁተመትማላችሁ? የሰው ዓይን ምንድን ነው እንላለን? ድምፅ ያስፈራል። ልክ ነው፣ ያስፈራል እንላለን። ግን አንድ መገለጫ አለው። ድንጋይ ይባላል። እናንተ አዲስ ተማርኩ አሰማችሁ። ልክ ነው፣ እውነት ነው። የሰው ድንጋይ ይሰብራል። ልክ ነው። እንጨትም ያደርቃል ይባላል። እውነት ነው። ገበሬ ታውቃላችሁ? የሰው ዓይን በመንገድ ዳር ከሆነ አዝመራው፣ ስንዴው፣ ጤፉ፣ ባቄላው፣ አተሩ በተለይ ደግሞ ካማረ ነጭ እንጨት ይመልጥና የሆነች ብልብል የምትል ነገር ለዋ ላይ ያስርና እዛ ላይ ይተክላል። ምንድን ነው? ለሰው ዓይን ነው ይላል። እግዚኦ የሰው ዓይን። ሌላም አለ። የሰው ዓይን ጦር ነው ይባላል አይባልም? ዓይን ጦር ነው። ገበሬ ማሳ ውስጥ ያንን ይተክላል፣ እንጨት ይሰቅላል። ከዛ ደግሞ እበሬው ላይ ተረሳችሁ፣ እበሬው ላይ እንደው የቀለበው በሬ ያማረው በሬ ላይ ምን ያደርጋል? ጀርባው ላይ ጥብጣብ ያስርለታል፣ ገመድ። በሬው ቀበቶ ይታጠቃል። ይሄ ሁሉ ለሰው ዓይን ነው። ልጆቻችን ላይ ደግሞ ግማሹ የሀገር ቆዳ እዚህ ጋር አራት አምስት የተሰፋ የሚያሸክማለን። አንዳንዱ ደግሞ ሰልጠን ያለው ደግሞ እዚያ ሸንክታብ ያጣው ደግሞ እዚች ላይ እንደ ህንድ ኮረዳ እዚች ጋር ደግሞ ጠቀስ አድርጎ ቀይ ነገር ያትማል። ተመልከቱ። ለምን ሰው እንደዚህ ተፈራ? ሰው እኮ ቡሩክ ፍጥረት እኮ ነው። ሰው እኮ ቅዱስ የሆነ ፍጥረት እኮ ነው። ሰው እኮ የሚፈራ እኮ አልነበረም። ሰው እኮ የእግዚአብሔር የፍጥረቱ ዘውድ እኮ ነው። ለምንድን ነው ሰው እንደዚህ የተፈራው? ሰውነቱን ስላጣ ነው። ሰውነቱን ስለቀየረ ነው። ተወዳጁ ፍጥረት አስፈሪ ወደ መሆን የተቀየረው ለዚያ ነው። ሰው አደረገን ጌታ፣ ያ ቅዱስ ጌታ። ስለዚህ የሰው ልጅ ተባለ። በክብሩ በሚመጣበት ጊዜ ከእርሱም ጋር መላእክቱ በዚያን ጊዜ በክብሩ ዙፋን ይቀመጣል። የኛ ጌታ መድኃኔዓለም በእንጨት ላይ ተሰቅሎ ያዳነን፣ ተራቁቶ ተዋርዶ በጲላጦስ ፊት ታስሮ ተገርፎ ያዳነን መድኃኔዓለም ኢየሱስ ክርስቶስ በአዳም ክብር ተዋረደ። በአዳም ሰውነት ክብሩን ተገፈፈ። የባሪያውን መልክ ያዘ፣ እንደ ባሪያ ተቆጠረ፣ ተናቀ። ሄሮድስ ዘበተበት፣ ጲላጦስ አስገረፈው። ሄሮድስ ዘበተበት፣ ናቀው ይላል። ተናቀ፣ የኛ ጌታ ተናቀልን። የኔና የእናንተን ንቀት እሱ ወሰደ። እንዲህ ልናውቀው ይገባናል መድኃኔዓለምን። የተናቅክልኝ ጌታ፣ ጲላጦስ ፊት ታስረህ የተገረፍክልኝ መድኃኒቴ፣ ስለ እኔ ይሄን ሁሉ ከፍለሃል እኮ ብለን ልናውቀው ይገባል። ወዳጃችንን፣ እውነተኛ ወዳጃችንን፣ የሞተልንን። ሌሎች ተስካር ያወጡልናል ከወደዱን፣ የሞተልን ብቸኛ ወዳጃችን ግን እሱ ነው። እግዚአብሔር እኔና እናንተን ይህን ያህል አፍቅሮናል። ግን ፍቅሩን የገፋን ይመስለኛል። እንደ ፍቅሩ ነን ወይ? ፍቅሩ በልባችን ውስጥ አለ ወይ? የእግዚአብሔር ፍቅር በውስጣችን አለ ወይ? ይላወሳል ወይ? ይንቀሳቀሳል ወይ? ሕያው ነው ወይ የእግዚአብሔር ፍቅር? ወገኖች ምን ያህል ነው ለእግዚአብሔር ያለን ፍቅር? አዎ ያለን እንኖራለን፣ ያላችሁ አላችሁ። ግን የእግዚአብሔር ፍቅር የሌለ ሰው የሌለሽ እህት ፍቅሩን ለምኑ፣ ወደ ፍቅሩ ተመልከቱ። ፍቅሩን ያብዛልን አምላካችን። ያ ጌታ በአዳም ሥጋ የተዋረደው ጌታ አሁን በአባቱ ክብር፣ አሁን በአብ ክብር ይመጣል። አቤት እንዴት ይሆን ያ ክብር! በአባቱ ክብር፣ በመለኮት ክብር፣ በሰማይ ክብር አእላፋት ሁለት ወንበዴዎች አጅበውት የተሰቀለው፣ አሁን ግን በአምልኮ የምናውቃቸው ሳናያቸው ረድኤታቸውን የምንተመንባቸው ሚካኤል፣ ገብርኤል ሊቃነ መላእክት ራጉኤል፣ ሩፋኤል፣ ኡራኤል ሰባቱ ሊቃነ መላእክት የሚመሩት እልፍ አእላፍ ሰማያዊ ጭፍራ ከቦት ጌታ ሲመጣ መባርክት በፊቱ ነጎድጓድ በፊቱ ሲጮህ እንዴት ያለ ግርማ ይሆን! ቅዱሳኑን የማያስፈራ ግርማ፣ የካዱት ግን የት ይገቡ ይሆን? ያ ታላቅ ግርማ፣ ያ አስፈሪ ግርማ። ምክንያቱም በአባቱ ክብር ነዋ የሚመጣው መድኃኔዓለም ኢየሱስ ክርስቶስ በአብ ክብር ይመጣል። ዙፋን ይዘረጋል፣ ይቀመጣል። ፍረድ እያልን እንጨቀጭቀዋለን በየዕለቱ። ምነው ፍርድ ተውክ ጌታ ሆይ? አንድ ባዘጋጀው ኖሮ አነብላችሁ ነበረ። እዚህ በዛው በስልካችሁ ማየትም ትችላላችሁ። ዛሬ የወጣው አዲስ አድማስ ጋዜጣ ላይ ያየሁት እና እዛ ላይ አንድ ግጥም አይኔን ሳበኝ። አንተም ትሆን እኛም እንተውህ የሚል ነው። እግዚአብሔርን ተማሮ ነው፣ ተማር ያለው ብሎ ነው። በእርግጥ እንደገናም ደግሞ ይቅር በለኝም እንደ ሎጥ ሚስትም ማነው እንደ ኢዮብ ሚስትም አታድርግብኝ ይላል። ደግሞ ከድሬዳዋ ነው አንዱ የጻፈውና በምንድን ነው አልፈረድክም ዝም አልክ ነው። ኢትዮጵያውያን ያመልኩሃል፣ ይሰግዳሉ፣ ይጸልያሉ፣ ይማጸናሉ ብሎ በሰሞኑን በደረሰው ሐዘን ቆሼ ላይ በደረሰው ያ ሁሉ ውርጅብኝ እንዴት ዝም አልክ? ያ ሁሉ መከራ ሲመጣ አንድ ያላስተዋልነው ነገር አለ። ልክ ነው። እንቆዝማለን እንዲህ እያልን ፍርድን እንጠይቀዋለን። ግፍ ሲበዛ፣ ችላ ማለት ሲበዛ፣ አመፃ ሲበዛ ሁላችንም እናንጋጠጥና ምነው አትፈርድም ወይ እግዚአብሔር እንለዋለን። ልክ ነው፣ ይሄ ይሰማናል። ግን ያላስተዋልነው ነገር ያለ ይመስለኛል። የፍርድ ቀን ነግሮናል እሱ። እዚህ ራእይ ላይ ይገርማችኋል። ምናልባት ይሄ ነገር አሁን ልባችሁን የሚከነክናችሁ ካለ መልስ ይሆናችኋል። እኔም መልስ ያገኘሁት ይሄን ቃል ካነበብኩ በኋላ ነው። ለምንድን ነው እግዚአብሔር ዛሬ በየቀኑ ጣልቃ እየገባ የማይፈርደው? አመፀኛውን የማያደቀው ለምንድን ነው? ክፉን መሪ ከዙፋኑ ጆሮውን አንጠልጥሎ ወዲያ የማይወረውረው ለምንድን ነው? ሳኦልን አውርዶ መልካም መሪ መልካም እረኛ ዳዊትን የተካ ለሕዝቡ ዛሬስ ወዴት አለ? ምነው ሕዝቡ በጨካኞችና በንፉጎች እንደዚህ ሲቀጠቀጥና ችላ ሲባል፣ ሌሎች በጣም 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 ከመጠን በላይ ጠግበው የሚያደርጉት ጥጋብ የሚያደርጉት አሳጥቷቸው፣ ሌሎች ደግሞ ከከተማ ተጠርጎ ተጥሎ ፍርፋሪ ገና ከማዕድ እንኳ ሲነሳ ይህን ያህል አያስደስትም። ኮንቴነር ላይ ተጥሎ ኮንቴነር ደግሞ ቶሎ አይነሳም እኛ ሀገር። እዛ ላይ በስብሶ ወደ ቆሼ ተጓጉዞ እዛ ደርሶ እኔ ምን አይነት ምግብ ይደርስ ይሆን? ምን አይነት ምግብ ይሆን እዛ የሚገኘው ወገኖቼ? አንድ እዛ ላይ የተሰራ የአማርኛ ቲያትር አይቼ በዛ ብዬ ነበር። የቆሼ ልጅ የሚል አይታችሁ ይሆን? እና እዛው ላይ አድጎ እዛው ዳስ ላስቲክ ጥሎ እዛ ላይ ያ ልጅ አድጎ ሕፃኑ ልጅ ትዝ ይላቸዋል። ይበላል፣ ይመጣል፣ ሲጥል ግር ብለው ወደዛ ወደ መኪናው ይሄዳሉ። ከዛ ይለቃቅማሉ፣ የተነሳ ይበላል። ልጁ ይሳሳቃሉ። ደግሞ እኮ እዛው ሆኖ ይገርማል እኮ ይስቃል። አንተ ሆዴ ውስጥ አውቶማቲክ መትረየስ ተጠምዷል። ምንድን ነው እያንዱ አንዷ ነው ሶሪያ ነው ሆዴ ውስጥ ሶሪያ ገባች እንዴ እያሉ ሲቀልዱ አያችሁ። የኛ ሕዝብ አይተክዝም። እንደዛ ሆኖ በራሱ ይዝናናል። ቲያትር ቤት ሳይሄድ ሆድ ውስጥ በሚፈጠር ቲያትር አያችሁ እግዚአብሔር እንዴት እንደሚያጽናናው። እኔና እናንተ ግን እዚህ የላመ የጣመ እየበላን ምግብ እየደፋን እዚህ ደግሞ እግዚአብሔርን እናማርራለን። ዶሮ እየደፋን ስጋ እየደፋን በእውነቱ ነው ጠግበን እየደፋን እናማርራለን። እንዳታማርሩ ባካችሁ። እረ እንማር፣ እረ ምንም አልጎደለብንም። እረ ተዉ፣ ፍላጎታችን ነው እንጂ የበዛው እግዚአብሔር አላስራበንም፣ እግዚአብሔር አላስጠማንም።
No.
እነዚያ ሰዎች ሳያዘው ማተብ ያሰሩ ነበሩ፣ ማተብ አልበጠሱም። እኔን መቼ መገብከኝ እግዚአብሔር ሆይ፣ እኔን መቼ እንደ ሰው አኖርከኝና ደግሞ ሄጄ አመልክሃለሁ አላሉም። ባለማተቦች ነበሩ ቆሼ ላይ እየኖሩ። ሌላው ጠግቦ 3 ጊዜ የተጣለ ምግብ መጀመሪያ ራሱ ደጅ ይጥላል ሰው ቅርጫት ውስጥ፣ ከዚያ ደግሞ ቆሻሻ መጣያ ገንዳ ሄዶ ይጥላል። ያንን የከተማ ቆሻሻ ተርፎ ጢም ብሎ ታስታውሱ የለም እስር እስሩ አዝረክርኮ ነው የሚነሳው። እላው ላይ ወጥተው የሚፈልሱ ሰዎች አሉ። ከዛ እዛ ሄዶ ከዛ ምግብ መብላት እንዴት ይገርማል። እኛ ለአንዴ በታክሲ ወይም በመኪናችን ስናልፍ የመኪናችንን መስታወት ንጹሕ አየር ለመሳብ ጠቅልለን እንደሆነ አውርደን እንደሆነ ቆሼ ጋር ስንደርስ እኮ ቶሎ ቶሎ አፍንጫችን ይዘን መስታወት ዝጋልኝ ነው እኮ የምንለው። እዛ ላይ ለካ የሚኖሩ አሉ ማናውቃቸው። ዳስ ጥለው ለካ የሚኖሩ አሉ። የተረሱ ዜጎች አሉ። የተረሱ ዜጎች አሉ። ለምተናል አድገናል እንላለን። የተረሱ ዜጎች አሉ። ሰማይ ጠቀስ ህንፃ እንሰራለን። እነዚያን ግን ረስተናቸዋል። ሲሞቱ ነው ያሰብናቸው። ሲሞቱ ዓለም ተንጫጫ። ሲሞቱ ሁሉም ጮኸ። የሃይማኖት ድርጅቶች ሁሉ ስጦታ እየያዙ ሄዱ። ሌላውም ተጠራራ። ባለጸጋውም የሚያስደንቅ ሚሊዮን ብሮችን ሰጠ። መልካም እግዚአብሔር ይስጥ። ግን እስካሁን ለምን አላየናቸው ነበር? እኔም አይቀርልኝም፣ እናንተም አይቀርላችሁም። ለእኛ ያ ቦታ እንግዳ አይደለም። እኔም ስንቴ በስሩ ተመላልሻለሁ። ወገን ይኖራል ብለን ግን አላሰብንም። ዜጋ ይኖራል እዛ ብለን ግን አላሰብንም። ሌላ ጋ ያለውን አስነስተነዋል፣ ቤቱን ጎጆውን እያፈረስን። እዛ ግን ለጊዜው ያ ቦታ ቆሻሻ መጣያ ስለሆነ መሀል ከተማም ቢሆን ልቀቅ ያልተባለ ለካ ዜጋ አለ። እዛ ውስጥ እንደ ዋሻ ሰርስረው የሚኖሩ አሉ፣ ላያቸው ላይ የተደፋባቸው። አንዱ ሲናገር ምን አለ? የምጽአት ቀን ነው ይመስለኛል። ተራራው የቆሻሻው ተራራ በሚያስገርም ፍጥነት እንደ ማዕበል እዚህ ሀገር እንደሚባለው ቶርኔዶ እያስገመገመ ለማምለጥና ለመሮጥ እንኳን እናት ልጇን ሳታነሳ አምስት ቤተሰብ አንዷ አምስት ልጆቿን አምስቱም አለቁባት። አንተና እኔ ምን ደርሶብናል? እንድናስተውል ነው እግዚአብሔር እንድናስተውል። ኧረ ምን ደርሶብህ ነው አንተ የምታማርር አንቺ የምታማርሪ? ኧረ ምንድን ነው የጎደላችሁ? እነዛ አላማረሩ፣ እነዛ አላማረሩ፣ እግዚአብሔርን አልካዱም፣ ማተብ አልበጠሱም። መቼ አኖርከኝና ብለው የእሱን መንግስት ተስፋ ያደርጉ ነበረና ይህ ዓለም ለቅዱሳኑ አይደለም። እግዚአብሔር በዚህ ዓለም ተስፋ አልሰጠንም እኮ። እናቱ መቼ ደላትና ኖረች? ቅድስት እናታችን እመቤታችን ማርያም መቼ ደላትና ኖረች? መቼ ወርቅ በወርቅ አደረጋት? የኛ ጌታ ለቄሳር ለመገበር ቅዱስ ጴጥሮስን ሂድና አሳ ያዝና ሆዱን ሰንጥቀህ ሁለት ስታቴር ታገኛለህ አለው። መሐለቅ ከአሳ ሆድ ውስጥ እንደዛ ሁልጊዜ ቢያደርግ ነው ያ አሳ ያበረከተ ዳቦ እያበረከተ ያበላ ሁልጊዜ ጌታ እናቱን እንደዛ የተቀማጠለ ኑሮ ሊያኖራት ይችል ነበር። እመቤታችንን ቤቱን የወርቅ ተራራ ሊያደርገው ይቻላል፣ ሁሉ በእጁ ነውና፣ ግን አላደረገም። እሱ ራሱ በደብረ ዘይት ተራራ በፍርክታ ስር ኖረ። ባካችሁ ለእኔና ለእናንተ እንጸልይ። እግዚአብሔር ማስተዋል ይስጠን። እግዚአብሔር ወደ ልባችን ይመልሰን። አማራሪዎች ነን፣ አማራሪዎች ነን። ያ ያልተነካ የእግዚአብሔርን ፍርድ የማያውቅ ወንድሜ አለ። አዎ ድሬዳዋ ሆኖ እግዚአብሔርን አማረረው። ወዴትስ ነህ አለው። ምን ያድርግ እግዚአብሔር? ምድርን ለሁላችን ሰጠን። እርስ በርሳችን ተስገብግበን አንዱ አልጠግብ ብሎ አንዱ ሌላውን ድሃ አደረገው። አንዱ ወደ ላይ 20-30 ፎቅ ይገነባል። እዛ ላይ የወደቀውን ቆሻሻ እየፈለፈለ ከሱ ማዕድ ተነስቶ ከሱ ቤት ተጠርጎ የሚሄደውን ስንት ተጓጉዞ ሻግቶ የደረሰውን ሲበላ ጨክኖ ዝም አለው። እንዲህ ነው እኮ ጨካኔ፣ ጨክኖ ዝም አለው። ትዕቢትና ክፋት፣ ስግብግብነትና ለሌላው አለማዘን፣ የሌላው ስሜት አለመሰማት ክፉኛ የሰው ልጅን አእምሮ ቀፍድዶ ያዘው። አሁንም ዓለማችን ይሄን ነው የምታደርገው። በሁለት የተከፈለች ናት። አንዳንዱ የለም ጦርነት የሚበላቸውን መሪዎቻቸው ጨካኝ የሆኑባቸውን ቦምብ የሚዘንብባቸውን ሰዎች አገራችንን ከፍተን ልናስጠጋ ይገባል፣ ስደተኞች አይከልከሉ የሚል የሚጮህ ደጋግ ሕዝብ አለ። ሌላው ደግሞ ስደተኛ ዋጠን፣ አገራችን የኛ ብቻ ናት፣ በላን አጥርጠር የሚል ደግሞ በጎን አለ። የትኛውን ይስማ እግዚአብሔር? እግዚአብሔር አጥር አብጅቶ ነበረ። ምድር ላይ የገደል ግንብ ሰርቷል እግዚአብሔር።
እግዚአብሔር ለአዳምና ለልጆቹ አልሰጠም? ተዉት፣ ነጩና ጥቁሩን ተዉት። እዛው አንድ ላይ እየኖርን መቼ አንዱ አንዱን ያያል? በስጋ ዝምድና እንኳን ያሉት ስንቱ ያለው የሌላትን እህቱን የከዳ መጥተው የሚነግሩኝ አሉ። አንድ እህት የነገረችኝ እጅግ የሚያሳዝን፣ እጅግ የበለጸገ በሚሊዮን መኪኖች የሚሄድ፣ እኔ አንድ ሀገር ሄጄ ተንከራትቼ በቀበሌ ቤት ድስስ ባለች ጎጆ ወንድሞቼ አንዱ አልጋ ስር አንዱ ቆጥ ላይ እየተኙ ያችን እናቴን ለእኔ ሳልል ብላ አውሮፓ አንዱ ሀገር ገብታ ለፍታ ጥራ ያገኘቻትን ፓውንድ ልካ፣ እንደውም ሌላ ድሃ አጎት ነበር አለችኝ። ለእሱ ብሰጠው እሱ ነበር ደጉና ታማኙ የምወደው። አሁን የሚያስለቅሰኝ የሀሳቤ ነው። እሱ ብሰጠው ሳስቶ እንደው ለና ይሸራርፋል፣ ለእናቴ አይሰራላትም ብዬ ለዛ ለሀብታሙ አጎቴ እሱ ሞልቶታል፣ ጠግቧል፣ እሱ ያሰራለታል ብዬ በኢትዮጵያ ሲመነዘር 300,000 ብር ነው። ያኔ በደንብ ያሰራል። ላችን ድሃ እናቴን እህትህን ከዛ ቤት አውጣልኝ ብለው ሽንት ቤት ከሌለበት ቤት አውጣልኝ አልኩና ሰጠኋለች። እዚህ መታ አልቅሳ ትነግረኛለች። በላባታል፣
Mm.
በላባት። ልክ ነው። ያድሃውማ እንዴት ይበላዋል? መብላት አልለመደም። የዚህ ጉሮሮ እንዴት የለሰለስ ዋጥ አደረገ ብለው ምሰረዋል። ይሄን ያህል ይጨካከናል የሰው ልጅ እኮ። አይ የሰው ልጅ እኔ እናንተ ከውጭ ስንታይ ነው ሰው የምንመስለው።
Mhm.
ቅድም በቀለ አንድ ነገር ሲናገር አንቺ ስንዴ ክምሯን ነው በቀለ ያቺ ስንዴ ክምር እንደ እቺ ክምር አንዳንድ ቦታ ጤፍ ትሆናለች እና አንዳንድ ቦታ ስንዴ ባቄላም ትሆናለች። አንቺ ክምር አላ ያ ሰው አይደለም አለው መስሎሻል? ተበልተሽ አልቀሻል። ሰው እኮ እንግዲህ ተመልከቱት እኮ እስቲ ትልልቅ የምንላቸውን ሰዎች ይዋቸው እስቲ ትልልቅ የሚባሉትን እስቲ ተመልኳቸው። እስቲ ፍርዳቸውን ይዩት፣ እስቲ ውሳኔያቸውን ይዩት፣ እስቲ ስስታቸውን ይዩት፣ እስቲ ለእኔ ብቻ ማለታቸውን ይዩት። ስልጣን ላይ ተጣብቀው እስቲ ህዝባቸውን እንዴት ያለ ቁም ስቅሉን ሲያበሉ እስቲ ሶሪያ ነው ይዋት። እስቲ ዛሬ ርዕስ ላደርግ የነበረው ኢየሩሳሌምና ደማስቆ የሚል ነበር። ኢየሩሳሌምና ደማስቆ በመጽሐፍ ቅዱስም የተሳሰሩ ናቸው። ብዙ ታሪክ አላት ደማስቆ ሶሪያ ብዙ ታሪክ አላት። ቅዱስ ጳውሎስ ወደ እሷ ሲገባ ነው፣ ደማስቆ ላይ ነው ቅዱስ ጳውሎስ ታላቁ ብርሃን አንጸባርቆበት የጌታ የኢየሱስ ክርስቶስ ምርጥ ዕቃ የሆነው። መጀመሪያ አሳዳጅ ነበረ። ሊያሳድድ ሄዶ እንደገና ተሳዳጅ ሆነ። የሚያሳድደውን ስም ተሸከመ። ደማስቆ ብዙ ምስጢር አላት በመጽሐፍ ቅዱስ ላይ። ዛሬ ኢየሩሳሌም ቀድማ በሂትለርና ከዛ በፊት ባሉ ፍዳዋን በላች። አሁን ተረኛዋ ማን ሆናለች? ደማስቆ ናት። በሽር አልአሳድ ነው በእውነቱ እንደው አሁን እንደው ይሰሙ ይሆን? ሰው ናቸው። አሁን ምን አለ አንዱ ሀገር ሄደው ቢኖሩ ህዝባቸው እንደዛ እምሽክ ሲል ድቅቅ ሲል ድቅቅ በቃ በዓለም እንዲህ ልባቸው ምንድን ነው? ድንጋይ ነው። ሲቅበዘበዝ በየሀገሩ አትገባብንም ሲባል ምንድን ነው ሰብአዊነት? ህዝብህ ወጥቶ ህዝቤ ወጥቶ አትገባም ሲባል ያብጃስ ሲለው በየአጥሩ ሄዶ ሲቆም አስገቡኝ ሲል በዓለም ሲበተን የጨው ዘር ሲሆን ኢየሩሳሌም ቆማ ታያለች። አይ ደማስቆ ያኔ የኔም ልጆች እንዲህ ሲበተኑ አንቺ ቆመሽ ታይ ነበረ፣ ድንጋይ ታቀብኝ ነበር ለአሳዳጆቼ። መጥቼም ስመሰረት ደማስቆ ጎላን ተራራ ላይ ሆነሽ እንዳልመሰረት አንቺም እንዲሁ ታሰናክይ ነበር። ጎላን እውነት ነው፣ በጣም ያሰቃዩት ነበር ኢየሩሳሌም። አሁን ኢየሩሳሌም ቆማለች። ህዝባችን ያማርራል። ዓለም እንዲህ ባለች ጉስቁልና ነው ያለች። አንዱን ዋይታ ስናልፍ አንዱን ዋይታ 3 ጊዜ የሐዘን አዋጅ አወጅን። የለም የሐዘን አዋጅ አይደለም ወገኖቼ። ቁጭ ብለን ህዝባችን ጋር እየኖርን ያለነው እኩል ነው ወይ? ዳቦውን የምንበላው እኩል ነው ወይ ነው። ይሄን ነው እግዚአብሔር የሚፈልገው። ባንዲራ ዝቅ እንድናደርግ አይደለም እግዚአብሔር የሚፈልገው። አንድ ሰሞን አውርተን እንድንበተን አይደለም እግዚአብሔር የሚፈልገው። ዳቦውን እኩል ነው ወይ የምንበላው? ቢያንስ ቢያንስ እኩል ባንበላ ይሄን አናደርገውም። የሰው ልጆች እንኳን እዚህ አሜሪካም ያለነው እዚህ ቤተክርስቲያን ያለነው አንድ ዳቦ እኩል አንበላም በፍጹም። ግን ይቅርና ለካ እንዲህ ያለ አለ ወይ ብለን ሊያስጨንቀን ይገባል።
ለካኛ ሌላ ሌላውን የተቀባውን ነገር እናወራለን። ለካ ይሄ ጉድ አለ ወይ? እዚህ ስራችን አለ ወይ? እቤቴ ስራ አለ ወይ? እንዲህ ያለ ጉድ። ስለዚህ ብለን ልባችን ሊመለስ እግዚአብሔር የመሪዎቻችን ልቡና ይመልስ። ለካ ይሄም አለ ወይ እንዲባል ምድራችን ይኸው ናት። ስግብግብነት ተውጣለች። ሰማይ ላይ የደረሱ በቢሊዮን ዶላሮች የሚቆጥሩት ብሶባቸዋል። እነሱ ትንንሽ ብር የሚቆጥረው በሰዓት 10 ብር፣ 7 ብር፣ 8 ብር፣ 15 ብር፣ 20 ብር የሚቆጥረው ተመስገን ብሎ ደስ ብሎት እያደረ ነው። በቢሊዮን የሚቆጥሩት ግን በጣም ይቅበዘበዛሉ። ስለዚህ ይሄ ነው ዓለማችን። የጌታ ቀን ይናፍቀናል። እዚህ እንዲፈርድ አይደለም፣ ያ ቀን አለ፣ የነጻነት ቀን አለ። ዙፋኑ ይቆማል። የኛ ጌታ ታላቁ ዙፋን፣ ነጩ ዙፋን ይዘረጋል። ማንም ይግባኝ የሌለበት ፍርድ ይሰጣል። ያን ጊዜ በቀኙ ያቆመን መድኃኔዓለም። የኔና የእናንተ እምነት ለዚህ ነው። ያ ነው የወጉትም ያዩታል ይላል። የወጉትም ያዩታል። መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ናፍቆቷ ነውና ቤተ ክርስቲያን ይሄን ቀን ትናፍቃለች። እኔና እናንተ ነን ቤተ ክርስቲያን። ቅዱስ ዮሐንስ ምን ይላል? ስለ ነገረ ምጽአቱ ስለ ዓለም ሁኔታ በሰፊው ተናግሮ ራእይ 22:17 ላይ መንፈሱና ሙሽራይቱ ና ይላሉ ይላል። የሚሰማም ና ይበል። ይሄ ቃል በአራማይክ የታወቀ ነው። ማራናታ ይባላል። ማራናታ ማራናታ ትላለች ሙሽራይቱ። መንፈሱና ሙሽራይቱ፣ ሙሽራይቱን የሚቀድሳት፣ ቤተ ክርስቲያንን የሚመራት፣ ፈኑ ጸጋ መንፈስ ቅዱስ ላዕሌነ ብላ የምትጸልይል፣ ክህነቷ በመንፈስ ቅዱስ፣ ጥምቀቷ በመንፈስ ቅዱስ፣ ቁርባኗ በመንፈስ ቅዱስ፣ ደህንነቷ በመንፈስ ቅዱስ፣ ንስሐዋ በመንፈስ ቅዱስ የሆነላት ቤተ ክርስቲያን፣ ከመንፈስ ቅዱስ ጋር የምትሆነው በዚህ ዓለም ያለችዋ ቤተ ክርስቲያን ናፍቆቷ ቅድም እንዳልነው በዓለም ያለውን ሁኔታ መጥቶ እንዲያስተካክለው ሳይሆን ና ትላለች ቤተ ክርስቲያን። እሱ እንዲመጣ ትጣራለች ቤተ ክርስቲያን። በመንፈሳችን ውስጥ እግዚአብሔር ና የሚል የናፍቆት ድምፅ ያሰማል፣ ይቅረጽብን። ና ጌታ ሆይ። ሙሽራይቱ ማናት? ቤተ ክርስቲያን። ሙሽራይቱ ማናት? ምእመን በነፍስ ወከፍ አንዷ ያቺ ክርስቶስ ሙሽራ፣ አንተ፣ እኔ፣ አንቺ፣ የኔ ሰውነት፣ ያንተ ሰውነት፣ ያንቺ ሰውነት ሙሽራዋን ጌታዋን ትናፍቃለች። የሚሰማም ና ይበል። መድኃኒታችን ኢየሱስ ክርስቶስ አጠቃላይ ቅርጹን ስንመለከተው የትምህርቱን በዓለም ላይ በአራት እና በአምስት ሁኔታ የሚታዩ የሚከፈሉ ነገሮችን ነው የተናገረው። አንደኛ ወደ መንፈሳዊ ቀውስ ነው። መንፈሳዊ ቀውስ ይሄን ወቁ። ዛሬ እንዲህ እንዲህ ለምን ሆነ፣ እንዲህ ለምን ሆነ፣ ይሄ ለምን ተፈጠረ፣ አትገረሙ። ይሄ ነግሮናል። ቃሉን ካረሳ መንፈሳዊ ቀውስ ምንድነው? መንፈሳዊ ቀውስ አንድ ሐሰተኛ ነቢያትና ክርስቶሳውያን ይመጣሉ። መንፈሳዊ ወይም ሃይማኖታዊ ቀውስ ሐሰተኛ የሚበዛበት፣ ሐሰተኛ መምህር፣ ሐሰተኛ ነቢይ፣ ሐሰተኛ ሐዋርያ። እንደዚህ ዘመን መምህር ነቢይ ነኝ የሚል በቃ ዞር ሲሉት ሌላ። ይሄ እያየን ነው አይደለም? ለምን ትደነቃላችሁ? ካልታገልኩ እኮ እኔም ሊሆን ይችላል፣ ሊቀ ሊቃውንቱም ሊሆን ይችላል፣ አባም ሊሆን ይችላል፣ ቆሞሱም ሊሆን ይችላል፣ ጳጳሱም ሊሆን ይችላል፣ ፓስተሩም ሊሆን ይችላል። ዓለማችን ወደዚህ እየሄደች ነው። ቃሉ ነዋ። መንፈሳዊ ቀውስ ተመታለች። ይሄን የመንፈስ ቀውስ የነቃን ሰዎች ከመንፈሱ ቀውስ ለመውጣት እግዚአብሔር አሃ እኔ የንግርቱ የትንቢቱ ሰለባ ልሆን ነው እንዴ ብለን ራሳችን እንመልሳለን። ሐሰተኞች ነቢያት፣ ማንም ሐሰተኛ ቢነሳ አትገረሙ፣ እኔ ክርስቶስ ነኝ እስኪል ድረስ ነው ያለው። ተመልከቱ። አሁን ይሄ ገና ነው፣ አልታየም። እኔ ክርስቶስ ነኝ የሚል ቅዱስ ጳውሎስ ደግሞ በተሰሎንቄ መልእክቱ ላይ ታላላቅ ተአምራትን እንደ ኤልያስ ከሰማይ እሳት እያወረደ ታላላቅ ተአምራት እያደረገ የሚመጣ ሐሰተኛው ነቢይ ይመጣል፣ ያኔ ምድር ሁሉ ትከተለዋለች ይላል። ሁለተኛው መንፈሳዊ ቀውስ አስመሳይ አምልኮ ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። እግዚአብሔርን የሚያመልኩ የሚመስሉ በጣም ብዙዎች፣ ምድር ሁሉ አሁን በዚህ ላይ ነው ያለችው፣ ግን ውሸት ነው። ይሄ ከላይ ያለ ነው፣ እውነተኛ አይደለም። የውስጥ ለውጥ፣ የህሊና ለውጥ፣ የአእምሮ ለውጥ፣ የግብር ለውጥ የለውም። በአፍና በድርጊት ላይ ብቻ የተንጠለጠለ ሐሰተኛ አስመሳይ አምልኮ ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይላል የእግዚአብሔር ቃል። ሶስተኛ የግብረ ገብነትና የሞራል መበላሸት ነው። በዚሁ በመንፈሳዊው ቀውስ ማዕቀፍ ውስጥ የግብረ ገብነትና የሞራል መበላሸት ይሄ ገጥሞናል። ከፍተኛ የዘቀጠ የወረደ የግብረ ገብነት ሁኔታ እየታየን ያለው ሰውን ማፈር እግዚአብሔርን መፍራት ቀርቷል። ይሉኝታ ጠፍቷል። በሃይማኖት ተቋማት ውስጥ እንኳን ሳይቀር ይሄ የምናየው ግብረ ሰዶማውያን፣ ሌላውም የረከሰ ሁኔታ፣ ስግብግብነት፣ በቃ ይሉኝታ ቢስነት። ይሉኝታ ማለት እግዚአብሔርን መፍራት ሰውንም ማፈር፣ ኧረ ሰው ምን ይላል ማለት እየጠፋ ብቻ መሞጭለፍ፣ በየትም በየት ብቻ ከየትም ከየት ብሎ የራስን ጥቅም ማሳደድ፣ ይሄ ይሉኝታ የለም፣ አሁን እየጠፋ መጥቷል። ይሄ እንግዲህ ከፍተኛ የሆነ የግብረ ገብነትና የሞራል ብልሽት ነው። የመጨረሻው አራተኛው ሐሳዊ መሲህ ነው። ያ ቅድም ያልነው ከሰማይ ምልክት እያደረገ የሚመጣው የመጨረሻው መደምደሚያው ሐሰተኛው ነቢይ ወይም ሐሰተኛው ክርስቶስ ይመጣል። ይህ በመንፈሳዊ ቀውስ ስር ያለ ነው። ሁለተኛ ማህበራዊ ቀውስ ነው። ሁለተኛው ማህበራዊ ቀውስ፣ የማህበራዊ ቀውስ ይመጣል። አሁንም እያየን ነው። አንደኛ ማህበራዊ ቀውስ የፍቅር መታጣት፣ ፍቅር ይጠፋል። ፍቅር ከሰው ልጆች ምን ትሆናለች ነው? ትቀዘቅዛለች። በቃ እናት ለልጇ፣ አባት ለልጁ፣ ልጆች ለወላጆቻቸው፣ እህት ለወንድም፣ ወንድም ለእህት፣ ለቤተሰብ የለም። የክርስትና አሁን እንዳይቀር ብለን እንደው ክርስትና እንነሳሳለን እንጂ ከቀረም እንትኑ ይዘቱ ማነው ዞር ብሎ መልሶ የሚጠይቃል እንዴ ልጅ አለ ብሎ የክርስትና የለም። እንደ ልጅ ነበረ። ማህበራዊ ቀውስ ገጥሞናል። ቅድም የምንለው ስግብግብነቱ እኔ ብቻ ላግኝ እንጂ እኔ ብቻ ልኑር እንጂ ሌላው ሲፈልግ ቆሻሻ ላይ ይውደቅ ብሎ ያንን ዞር ብሎ አለማየት፣ ይህ የገጠመን ማህበራዊ ቀውስ ነው። ማህበራዊ ቀውስ ነው። ውሸትን እንደ ጥበብ መውሰድ፣ ዲፕሎማሲ የሚል የማሳመሪያ ቅብ ቀብተን ቅልጥ ያልን ውሸተኞች፣ እዚህ ጋር የምናወራው ሌላ፣ እዛ ጋር የምንሆነው ሌላ። የሰው ልጆች ለእውነት ዋጋ መስጠት ያቆሙበት ታላላቅ እንግዲህ ታላላቆችን ሲዋሹ እያየን እንዴት አድርገን እኛ እውነተኞች ልንሆን እንችላለን ከክርስቶስ ጋር ካልኖረን? ስለዚህ የለየለት ውሸት፣ የፍቅር መጥፋት እና ራስ ወዳድነት ጊዜ ስለሌለን እንጂ ቅዱስ ጳውሎስን አንደኛ ሁለተኛ ጢሞቴዎስ ምዕራፍ 3 አንብቡት። በመጨረሻው የሚያስጨንቅ ዘመን ይመጣል ብሎ ሰዎች ሁሉ ራስ ወዳድ የሚሆኑ፣ ሰው ቅድስና የሌላቸው፣ የአምልኮት መልክ ያላቸው፣ ምንም በቃ እንደዛ አይነት የማይረቡ ይሆናሉ። የማህበራዊ ቀውሱ መንፈሳዊውንም ነካክቶብናል። በመንፈሳዊው ረገድ እግዚአብሔርን ብሎ መኖር እየቀረ ልብስ ብቻ ሆነን ቀርተናል። ብዙዎቻችን መንፈሳዊያን ወደ ንግዱ፣ ወደ ጥቅሙ፣ ወደ ሌላው የማድላትና እንደዛ አይነት ሁኔታዎች መጥተዋል። ሃይማኖታችን እንግዲህ የሚታመን ሽማግሌ እናጣለን፣ ካህን እናጣለን፣ የሚያስታርቅ እናጣለን፣ የምናምነው እናጣለን። ድሮ ሽማግሌ እውነተኛ ነው ይታፈራል፣ ባልቴት ትታፈራለች። ዛሬ ሁሉም እንትን ሲል በቃ የምናምነው ከፍተኛ የሆነ ምን ይመታናል ማለት ነው፣ ማህበራዊ ቀውስ። ይሄ እንግዲህ እናንተ በውስጣችሁ ተመልከቱት እያለ ገና ይመጣል፣ ግን ይሄ እየገጠመን ያለው። ሶስተኛው ፖለቲካዊ ቀውስ ነው ጌታችን ያስተማረው። ፖለቲካዊ ቀውሱ ምንድን ነው? ጦርነት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ሰላም የለም። አሁን ቅድም እንዳልነው ስለ ሶሪያ የተባበሩት መንግስታት አሁን ብዙዎች እየተቹት ነው ያሉት። ምንም ጥርስ የሌለው በአንዳንድ ልዕለ ኃያል በሚባሉ ሀገሮች መዳፍ ውስጥ የገባ ሲያዙት ብቻ የሚያደርግ እንጂ ይኸውና የየመንንና የሶሪያን ቀውስ ቢያንስ ካልፈታ ምን ምን አለ ትሉታላችሁ? ትውልድ እንደዚህ ሲያልቅ የተሳካለት በሁለት ነገር ብቻ ነው። ለአንድ ጸሐፊ ሲተቸው የተባበሩት መንግስታትን የተሳካለት ጥሩ ስታስቲክስ በመስራት ነው። ይሄን ያህል ሞተ፣ ጦርነቱ ይሄን ያህል ዘመን አስቆጠረ እያለ መግለጫ ከማውጣት ያለፈ ዓለም 10 አገሮች እና 7 ድርጅቶች ሶሪያን እያመሷት ነው። ከውጭ 10 ሀገሮች አሉ። ስለዚህ ችግሯን ልትፈታ አልቻለችም። ይሄ ከባድ የሆነ ምድራችን ፖለቲካዊ ቀውስ ውስጥ ገብታለች። እንደገና አስጊው አርማጌዶን ነው የሚደመድመው። ይሄ በመጽሐፍ ቅዱስ ታላቅ ጦርነት አለ፣ የአርማጌዶን ጦርነት የሚያሳየን እውነት ነው። እየሄደች ተዘጋጅታለች ለአርማጌዶን፣ አትጠራጠሩ። ምክንያቱም ከፍተኛ የሆነ በአንድ ጊዜ ምድራችንን ወደ አመድነት ወደ ምድጃነት ሊቀይር የሚችል መሳሪያ ታቅፋ ቁጭ ነው ያለችው ዓለማችን። የኒውክለር አቶሚክ ቦምብ፣ የኬሚካል ጦር መሳሪያው፣ biological ጦር መሳሪያው፣ በሽታ ለጦር መሳሪያ ሰንቃ ሰዎችን እንዳልነበረ የሚያደርጋቸው የኬሚካልና የ biological ጦር መሳሪያ ቦምቡ ብቻ አይደለም። ነገ እንግዲህ እንዳይዳረስ እየተባለ ግማሹ በጓዳ እየሰራ ነው። እልክ ያይዟቸው አንድ ደግሞ የፈላ ራስ መቆጣጠር ያልቻለው ያንን ቢያስወነጭፍ ያኛው አጸፌታ ቢመልስ ከዛ በኋላ ዓለም እንደምትሆን ተመልከቷል።
ስለዚህ ከፍተኛ ፖለቲካዊ ቀውስ ውስጥ ናት ምድራችን። አሁን ሰሞኑን አንድ ነገር ሰምታችኋል። ያቺ ሰሜን ሶሪያ አለች። እዛ ዝም ብላ ያላት ነገር እሱ መሳሪያ ብቻ ተሸክማ ሁልጊዜ ተኩሳለች። አንዴ ወደ ጃፓን ባህር፣ አንዴ ወደዚህኛው ባህር። እንግዲህ እሷን ደግሞ ጦርነት ካልሆነ እሷን ማስታገሻ የላትም ብለዋል። ስትነካ ምን እንደምትፈጠር አስተውሉ። መቼ ሊፈነዳ እንደሚችል አናውቀውም። ምጽአት ተነገ ወዲያም ሊሆን ይችላል። ከፍተኛ ፖለቲካ ሊስተካከል ይችላል ብላችሁ እኔ ለእግዚአብሔር አሁን ስለ ፖለቲካ ተስፋ እንድትቆርጡም ለማለት አይደለም፣ ግን የእግዚአብሔር ቃል ይስተካከላል ብላችሁ እንዳታስቡ። አይስተካከልም። የእኛ የራሳችንን እንኳ ብናየው ሶስት አየን፣ በቃ ምንም የሆነ ነገር የለም። ዓለማችን ፖለቲካዊ ቀውስ ውስጥ ናት። አሜሪካ እንግዲህ አሁንም እሷን እያየን ነው። የመጡትም ሰውዬ እግዚአብሔር አምላክ መልካም ያደርግልን። አያያዛቸው ግን እያሰጋ ነው። የለም አይምሰላችሁ፣ እውነቴን ነው። የእግዚአብሔርን ቃል ወደ ጎን አትግፉ። እንደው ተነተን እኮ ፕሮፌሰሩ ይተነትናል፣ ዶክተሩ ይተነትናል። እንደው በቃ እስኪ በዚህ ጉዳይ ላይ ያለውትን ይራቀቃል፣ ያወራል። ምንም ፈቅ ያደረገልን ነገር የለም። ዓለማችን ወደ ከፍተኛ ፖለቲካዊ ቀውስ እየገባች ነው ያለችው። እንደው ምን አለ ትሉኛላችሁ፣ ከምላሴ ፀጉር ይነቀል መስሎህ መከራህን አትይ። ተበላሽታለች፣ ዓለም ተበላሽታለች። እኔና እናንተ እሱን ነው እያንጋጠጥን የምንጠብቀው። ተበላሽቶ ዓለም ወደ ጥሩ አይደለም በመጽሐፍ ቅዱስ የምትሄደው። ሌላው አራተኛው የተፈጥሮና ስነ ምህዳራዊ ቀውስ ነው። ጌታችን ያስተምራል። ተፈጥሯዊና ስነ ምህዳራዊ ቀውስ ቅድም ለመነካካት የሞከርኩት ማለት ነው። የአየር ብክለት ጠንቅ፣ አየራችን ክፉኛ ተበክሏል። እኔ የዚህ ጠቢብ አይደለሁም። ጠቢባን ግን እየጮሁ ነው፣ የሚሰማቸው የለም። ሚዲያውን በሙሉ ፖለቲከኛና ፖለቲካ ስለያዘው ጠቢባን ድምጻቸው ታፍኗል። እየጮሁ ነው ያሉት። እየቀመስን እንኳን እያስነጠሰን እንኳን የበሽታው መምጣት አልገባ ብሎናል። ክፉኛ በዓለማችን ላይ እየሄደ ያለው እናንተ እዚህ ውስጥ ብዙ ጠቢባን አላችሁ የምታውቁት ኬሚካል ነገ ጠዋት ቆዳችንን እየበጣጠሰ እንደሚጥለው እየተነገረ ነው ያለው። በዚህ ላይ ከፍተኛ ሙያ ያላችሁ ተመልከቱት እየሆነ ያለውን፣ የሚሰማ ግን ጠፍቷል። ከዚሁ ጋራ የአየር ጠባዩ ለውጥ እያየነው ነው። የስነ ምህዳራዊ ችግር ይኸው ነው። ጌታችን ምንድን ነው ያለው? በየስፍራው ምን ይሆናል? ጎርፍ፣ መጥለቅለቅ፣ የመሬት መንቀጥቀጥ ይሆናል ብሏል። አትጠራጠሩ፣ ምድራችን እዚህ ጫፍ ላይ ደርሳለች። ይኸው ጎርፉን በየጊዜው ድርቅ ነው። እኛ ሁልጊዜ ስም እናወጣለታለን፣ ኤልኒኖ እንለዋለን። እንደውም አንዳንድ ይሄ ነፋሱማ ጥሩ ጥሩ ስም ካትሪና ምናምን እንደውም የሚያማምር ለሰው የሚሆን ስም ነው። ኧረ ይሄ በረዶ እየቀለጠ ነው ይላሉ ጠቢባን። እስኪ ያጥለቀልቀን ድረስ እንደ ኖህ ዝም በል እባክህ እንላለን። አይሰሙም። ነጋዴ አይሰማም። አልሰሙም። ነጋዴ ስል ትንንሹና ነጋዴ ማለት ያለ አሉ ቱጃሮቹ። የእኔና የእናንተ ጭስ የዳቦ ነው፣ የትም አይደርስም። ተመልከቱት እንግዲህ ጌታ ያስተማረን ይሄን ነው። ይሄ ታያላችሁ ወደፊት ምድራችን ያስጨንቃል አይደለም? ግን አትፍሩ ተብለናል። ምድር ወደዚህ ነው የሄደችው፣ እየጨመረ አውሎ ነፋሱ ይመጣል ከባድ ወደፊት። እንዳውም ገና ያልታየው ደግሞ ከዚሁ ከስነ ምህዳር ቀውስ ጋር ጌታ ያስተማረው ከባድ መብረቆች ይመጣሉ። ይህ እስካሁን ምድራችን አጋጥሟት የማያውቅ ነው። እንደ ማዕበል እንደ ነፋስ አልመጣባትም። አንዱ ሌላው የማያቋርጥና አደገኛ ጨራሽ መብረቅ ይከተላል። አምስተኛው የስነ ህይወት ወይም ደግሞ የ genetic የምትሉት ቀውስ ነው። ያልታሰበ ሁኔታ መከሰት። ይሄ ጠቢባን የሚመራመሩት ምርምር አንዳንድ የፊልም ኢንዱስትሪዎቹ እያወጡት ነው ያሉት ዝብርቅርቅ ያለ የሰው ቅርጽ በጣም የሚያስፈራ ፊቱን ለማየት ይሄ መጽሐፍ ቅዱስ ራእይ ዮሐንስን ተመልከቱ። ራእይ 9:7 እስከ 19 አንብቡት። አይቷቸዋል። እነዚህም ከአንገታቸው በላይ የአንበሳ ይላል። ከዚህ ደግሞ ሰው እግሩ ፈረስ፣ ጅራታቸው የጊንጥና የእባብ ይላል። እግዚአብሔር ይሰውራል። ምናልባትም ይህ መንፈሳዊ ምሳሌ ወደፊት የሰውን ክፋት የሚያሳይ ሲሆን በተግባርም ሊሆን ይችላል ተብሎ ካለው የምርምር የመነካካት የእግዚአብሔርን ስራ ከማዳቀል አንጻር ይህ ሊከሰት ይችላል ወደፊት። እነዚህን ነገሮች ነው ጌታችን በደንብ አድርጎ ያሳየን። እንግዲህ ስናጠቃልል እኔና የእናንተ ድምፅ እኔና የእናንተ ተስፋ ነው። መንፈሱና ሙሽራይቱ ና ይላሉ። በሉ ሁላችሁም መንፈሱና ሙሽራይቱ፣ ድምጻችሁ ከፍ ይበል። መንፈሱና ሙሽራይቱ ና ይላሉ።
እንዲሁም ዮሐንስ እንዲህ ይላል፣ ሃሌሉያ። በዚህ ሁሉ አስፈሪ ድምፅ ውስጥ የሀሌታ ድምፅ አለ። በእኛ በቤተ ክርስቲያን ጉባኤ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራስዋን ስላዘጋጀች ደስ ይበለን ይላል። ለእኛ ደስታ አውጆልናል አምላካችን። የተዘጋጁ ደስ ይላቸዋል። እነማ ደስ ይላቸዋል? የተዘጋጁ ደስ ይላቸዋል። አንደኛ የተዘጋጁ መብራት የያዙ ማቴዎስ 25 1 እስከ 25 ምን የያዙ እነማን ነበሩ? እነዚያ 10ሩ ልባሞች። መብራት የያዛችሁ መብራታችሁ እንዳይጠፋ፣ እሺ፣ እንዳይጠፋ ተጠንቅቃችሁ ያዙ። መብራት የያዙ ማቴዎስ 25 1 25 የተዘጋጁ። ሁለተኛ የተዘጋጁ በመክሊታቸው ያተረፉ እዛው ማቴዎስ 25 ላይ እግዚአብሔር በሰጣቸው ጸጋ ካህናት፣ መምህራን፣ ምዕመናን ያገለገሉ በዚህ ዓለም እግዚአብሔርን ያገለገሉ እየሰሩ እነዚያ የተራበ ያበሉ፣ ዛሬ የጠየቀው ጌታ የታመመ የጠየቁ ደጋጎቹ የተዘጋጁ ናቸው፣ ደስ ይላቸዋል። እንዲሁም ሁለተኛ ጢሞቴዎስ ምዕራፍ 6 ምዕራፍ 4 ቁጥር 6 ልብሳቸውን ያጠቡ ደስ ይላቸዋል። ራእይ 22:14 እነማ ደስ ይላቸዋል? ልብሳቸውን ያጠቡ ምን ማለት ነው? ንስሐ የገቡ ልብሳቸውን በበጉ ደም ያጠቡ ብፁዓን ናቸው ይላል። ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን የበሉ የጠጡ ተዘጋጅተው ጌታን የሚጠብቁ ዓለም የራሷ ጉዳይ ምስቅልቅሏ ይውጣ፣ እነሱ ደስ ይላቸዋል። ሃሌሉያ ይላሉ በመቅደሱ። በመከራው አይጨነቁም፣ በቁስሉ አይሰቃዩም። ሃሌሉያ እያሉ ደጃቸውን ዘግተው ያመሰግኑታል። የተዘጋጁ ደስ ይላቸዋል። መልካሙን ገድል የተጋደሉ እነማ ደስ ይላቸዋል? መልካሙን ገድል የተጋደሉ። በእምነት መኖር ያለ ገድል አይደለም፣ ገድል ነው። ሌሎች ደግሞ በአንጻሩ በድል ወደ ከተማይቱ እነዚህ ይገባሉ፣ እየዘመሩ ይገባሉ፣ ይባረራሉ። እነማን ይባረራሉ? መብራት የሌላቸው ይባረራሉ ከከተማይቱ። የሰርጉን ልብስ ያልለበሱ ማቴዎስ 22:12 ምን ይሆናሉ? የሰርጉን ልብስ ያልለበሱ ምግባር፣ ሃይማኖት፣ ትሩፋት የሌላቸው ምን ይሆናሉ? ይባረራሉ። ሟርተኞችና ጠንቋዮች ሮሜ 1:27 ሮሜ 1:27 ሟርተኞችና ጠንቋዮች፣ ጠንቋዮችና አስጠንቋዮች ምን ይሆናሉ? ድምጻቸውን አነሰብኝ። ምን ይሆናሉ? ይባረራሉ። ቀማኞችና ነፍሰ ገዳዮች ሮሜ 1:32 ቀማኞችና ነፍሰ ገዳዮች ምን ይሆናሉ? በፍርድ ቀን ይባረራሉ። ሴሰኞችና አመንዝሮች አንደኛ ቆሮንቶስ ምዕራፍ 6 9 እስከ 11 አንደኛ ቆሮንቶስ ምዕራፍ 6 9 እስከ 11 ሴሰኞችና አመንዝሮች በዝሙት የሚኖሩ የረከሱ ምን ይሆናሉ? ይባረራሉ። ስስታሞችና ስግብግቦች ማቴዎስ 25:41 ቅድም ያልናቸው እኔ ብቻ የሚሉ ስስታሞችና ስግብግቦች ምን ይሆናሉ? ይባረራሉ። መንፈሱና ሙሽራይቱ ግን ምን ይላሉ? ና ይላሉ። ለምን? ተዘጋጅተዋላ፣ መብራታቸውን ይዘዋላ፣ መክሊታቸውን አትርፈዋላ፣ ልብሳቸውን አጥበዋላ፣ መልካሙን ገድል ተጋድለዋልና ምን ይላሉ? ና ይላሉ። በናፍቆት የተዘጋጀ ና ይላል፣ አያፍርም። ደግመን እንበል፣ መንፈሱና ሙሽራይቱ በሉ እስቲ አስገምግሙበት። መንፈሱና ሙሽራይቱ አለዛ አላበቃም አላላችሁም። ከሙሽራይቱ ይደምራችሁ በሉ እስቲ። መንፈሱና ሙሽራይቱ ና ይላሉ። ማራናታ ጌታ ሆይ ና አዘጋጀንም፣ ለመንግስት ለክብርህ በቀኝ ለመቆም አብቃን። ወስብሐት ለእግዚአብሔር። እግዚአብሔር ይባርክ። አይ ካጨበጨባችሁ ለሙሽራው ለክርስቶስ በደንብ ለእኔ አይደለም። አቤት አቤት፣ ለካ የኔን እንዴት አሳነሳችኋት ነው። እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ክብርና ምስጋና ለስሙ ይሁን። ለብርሃነ ትንሣኤው በሰላም ያደርሰን። ዛሬ ትንሽ ረፈድ አድርገናችኋል። እንግዲህ በዓለ ደብረ ዘይት ነው። ግድ የለም ወጥተን ከሚመጣ እዚሁ ቆይተን ምናልባት ቢመጣ ይሻለናል አይደል? ስንበተን በየሰፈሩ ያልሆነ ነገር እንደው ይቻለን ማሳሳች ናትና። እሺ፣ እግዚአብሔር ይባርካችሁ። የእግዚአብሔር ልጆች ናችሁ እናንተ ለመዘጋጀት የቀረባችሁ ናችሁ። እሺ፣ ተስፋ አንቆርጥም። እንቆርጣለን እኔና እናንተ በፍጹም። መቅደሱ ሆነን ያላተረፈ ምን ያደርጋል? ያተርፋል። መብራቱን አዘጋጅቶ ያላበራ ምን ያደርጋል? ያበራል። ልብሱን ያላጠበ ምን ያደርጋል?
ያጥባል። በእቅፉ ውስጥ ነን ያለ ነው። ያቀፈን አምላክ የተመሰገነ ይሁን። በዓለም ያልተውን ጌታ የተመሰገነ ይሁን። በዓለም የቀሩት አያሳዝኑ? ይህን ቃል ያልሰሙት አያሳዝኑ? ያላመሰገኑት አያሳዝኑ? አዎ እኛ ምክንያት አለን። ይህ ሁሉ እንኳን ባይሆን ወካዕበ ተማኅፀነ አባታችን እንዳሉልን ወካዕበ ተማኅፀነ በዘበላዕነ ሥጋከ ወበዘሰተይነ ደመከ እስመ አንተ ትቤ ዘበልዐ ሥጋየ ወሰተየ ደምየ ቦ ሕይወት ዘለዓለም። በበላነው ስጋ በጠጣነው ደም ተማጽነናል። ስጋዬን የበላ ደሜን የጠጣ ሕይወት አለው ብለሃልና። ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እግዝእትነ ወትምክሕተ ዘመድነ በወሊዶተ ዚአከ። አንተን በመውለድ መመኪያችን ትምክህታችን በሆነች በእናትህ በማርያም ተማጽነናል። ስለ እሷ ስንል ሲል ይምረናል። አሜን። መማፀኛችን ማርያም የተመሰገነች ትሁን። እሺ ለዝማሬ እንነሳ። ከሰዓት በኋላ 4 ላይ ማህበረ ቅዱሳን ገዳማትንና አድባራትን በተመለከተ በአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አዳራሽ የግንዛቤ ማስጨበጫ መርሃ ግብር አዘጋጅቷል። በዛ ላይ ተገኝተን ፕሮግራሙ እንድንሳተፍ እናሳስባቸዋለን። አዎ በጣም እሺ፣ እግዚአብሔር ይስጥልን ስላስታውሳችሁ። ሌላው ደጉ ውድነህ አፈር የበላው ወርቅ የሚል መጽሐፍ ምረቃ ማስታወቂያ እንዳይረሱብን ይላል። ቀን March 26 2017 4 PM ላይ ነው። ቦታው DoubleTree Hilton Hotel 4156 ይሄ ነው address ኡ። ስለዚህ አሳስቡልን ብለዋል። እንግዲህ ይሄ ለዛሬ ነው። ደጉ ማለት ያ መኪና እግሮቹን ሁለቱንም እግሮቹን መኪና የጎዳ ወንድማችን ነው። ክርስቲያን ወንድማችን ነው። እንደው በእውነቱ አሁን አመት እንኳን ጊዜ ውስጥ መሰለኝ እንደው ምን አይነት ጠንካራ አእምሮ እግዚአብሔር ሰጥቶት ሲያመሰግንም ሰምቼዋለሁ። መጽሐፍ ጽፎ ደግሞ ለዚህ ስለበቃ እንደው ልዩ ሁኔታ ስለሆነ እንትን እንዳለን እናሳስባለን። መግለጫውን ተናግረናል። እንገኝለታለን፣ እናስደስተዋለንም። ከዛ በተረፈ ግን ለወደፊቱ ግን ውጪ የሚመረቁና ከቤተ ክርስቲያን አስተምህሮ ይዘት ውጭ የሆኑ መጽሐፍትን ግን በዚሁ እንዳይለመድ ብዬ ነው፣ አናስተዋውቅም። ለምን ቤተ ክርስቲያን እዛ ላይ የፍቅር ጉዳይ ሊጻፍ ይችላል። ቤተክርስቲያን የምታስተምረው ፍቅር አይነት ላይሆን ይችላል። የሌላ ጉዳዮች ብዙ ጉዳዮች ይገቡበታል እና ከቤተክርስቲያን ትምህርት ጋር ማይጣጣም ሊሆን ስለሚችል፣ ዓለማዊ ጉዳይ ሊሆን ስለሚችል ይሄን አናስለምድም እና እንድታውቁት ነው። ይህ ወንድም ግን ግጥምም ነው። ለዚህ ስለበቃ እንደ በእውነቱ እንገኝለታለን ማለት ነው። እግዚአብሔር በመንፈስ የበለጠ ያበርታልን። እሺ፣ እነሆ አዲስ ሰማይና አዲስ ምድር አየሁ እያልን እንዘምራለን። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ ኖራለሁ። ፊተኛው አልፎ በዚያ ኖራለሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ ኖራለሁ። ፊተኛው አልፎ በዚያ ኖራለሁ። የተሸለመችው መኖሪያ ቤቴ፣ ያጌጠችው ድንኳን መከበሪያ ርስቴ፣ እግዚአብሔር ለልጁ ለእኔ ያዘጋጃት አዲሲቷ ሰማይ ኢየሩሳሌም ናት። አዲሲቷ ሰማይ ኢየሩሳሌም ናት። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ ኖራለሁ። ፊተኛው አልፎ በዚያ ኖራለሁ። ዓለም ሳይፈጠር ጌታ ያሰናዳት፣ ማርና ወተት ያልተቋረጠባት፣ የጎደለ ነገር እንከን የሌለባት የዘላለም ቤቴ ኢየሩሳሌም ናት። የዘላለም ቤቴ ኢየሩሳሌም ናት። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ። 12 ደጆች የተሰሩላት፣ የሐዋርያት ስሞች የተጻፉባት፣ መቅደሷ በጉ ነው ሁሉን የሚገዛ፣ የዘላለም ንጉሥ ምሕረቱ ያበዛ፣ የዘላለም ንጉሥ ምሕረቱን ያበዛ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። ከቁጥር ሳንጎድል አንዳችንም ሳንለይ ሁላችንም በአዲሲቷ ርስት በኢየሩሳሌም ሰማያዊት ለመኖር ያብቃን።